ሊያከብረን ይመጣል፣ ሊወስደን ሊያከብረን ይመጣል፣ ሊወስደን ሊያከብረን ይመጣል፣ ሊወስደን ሊያከብረን ይመጣል፣ ሊወስደን ሊያከብረን ይመጣል። ይመጣል፣ ይመጣል፣ ኢየሱስ ይመጣል። ስርዓት ይለውጣል፣ ሁሉን ውብ ያደርጋል። ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ሊወስደን፣ ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ክብር ይሁን። በፊተኛው ምጽአት ፊተኛው ትንሣኤ ላማኞች ይሆናል የሰማይ ጉባኤ። ሙታን ተቀስቅሰው እኛም ተለውጠን ከኢየሱስ ጋር እንነጠቃለን። ያለ የነበረ የሚመጣው ፍርድን ጠቅልሎ የጨበጠው ክብርና ስግደት መዝሙር ቅኔ ይገባል ለእርሱ ታላቅ ዝማሬ። ይመጣል፣ ይመጣል፣ ኢየሱስ ይመጣል። ስርዓት ይለውጣል፣ ሁሉን ውብ ያደርጋል። ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ሊወስደን፣ ሊወስደን ሊያከብረን ይመጣል። ሊወስደን ሊያከብረን ይመጣል። ኢየሱስ ይመጣል። ሃሌሉያ። በአካል ሲመጣ የወጉት ያዩታል፣ ለልጁ እንደሚያለቅስ ቆመው ያለቅሱለታል። በሚያስፈራ ግርማ ሆኖ በደመና 1000 ዓመት ይገዛል ተገልጦ እንደገና። በዓይኔ እያየሁ እንዳረገው በመለከት ድምፅ የሚመጣው ሞትን ድል ነስቶ በአብ ቀኝ ያለው መጥቶ የሚወስደን ኢየሱስ ነው። በዓይኔ ያዩት እንዳረገው በመለከት ድምፅ የሚመጣው፣ ሞትን ድል ነስቶ በአብ ቀኝ ያለው መጥቶ የሚወስደን ኢየሱስ ነው። ማራናታ ጌታ ሆይ ቶሎና፣ ማራናታ ኢየሱስ ቶሎና፣ ማራናታ ጌታ ሆይ ቶሎና፣ ማራናታ ኢየሱስ ቶሎና። እስቲ ማራናታ በሉ። ማራናታ ጌታ ሆይ ቶሎና፣ ማራናታ ኢየሱስ ቶሎና፣ ማራናታ ጌታ ሆይ ቶሎና፣ ማራናታ ኢየሱስ ቶሎና፣ ማራናታ ጌታ ሆይ ቶሎና፣ ማራናታ ኢየሱስ ቶሎና። ሃሌሉያ ሃሌሉያ። ክብር ስጡ እስቲ ለአምላካችን። ሌላ የተዋጀ መዝሙር እንዘምራለን አሁን። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ፣ ማርያም ወጥንተ መድኃኒት ዘእምቀዲሙ ተብሎ ነበር የሚዘመረው። ይሄንን እግዚአብሔር በልባችን ሲያበራ የሕይወት መሰረት ኢየሱስ መሆኑ ገባን። ሃሌሉያ። የሕይወት መሰረት ማን ነው? እስቲ ተናገሩ፣ ማን ነው? እንደዚህ መዝሙሮች እየተዋጁ የሕዝባችን ጆሮ የጠገበውን ክህደት በዝማሬ እግዚአብሔር እየረዳን እንጠርገዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። እያሸበሸብን እንዘምረዋል። ጭብጨባ እልልታ ለኢየሱስ። ሃሌሉያ። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ፣ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ፣ አዳነን አዳነን በውሒዘ ደሙ፣ አዳነን አዳነን በውሒዘ ደሙ፣ አዳነን አዳነን በውሒዘ ደሙ፣ አዳነን አዳነን በውሒዘ ደሙ። የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን፣ የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን፣ አዳነን አዳነን በፈሰሰው ደሙ፣ አዳነን አዳነን በፈሰሰው ደሙ፣ አዳነን አዳነን በፈሰሰው ደሙ፣ አዳነን አዳነን።
የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። ክብር ይሁን። ሃሌሉያ። በእጃችን ዳሰናል፣ በዓይናችን አይተናል። ቃሉ የመሰከረው ዮሐንስ የጻፈው የለውምና እኩያ የለውምና እናቀርባለን ክብር ምስጋና። ክብር ይሁን። ቃሉ የመሰከረው ዮሐንስ የጻፈው የሕይወት መሰረት ኢየሱስ ብቻ ነው። ቃሉ የመሰከረው ዮሐንስ የጻፈው የሕይወት መሰረት ኢየሱስ ብቻ ነው። ክብር ይሁን። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ፣ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አዳነን አድኀነን በብሔዘ ደሙ፣ አዳነን አዳነን በውሒዘ ደሙ፣ አዳነን አዳነን በውሒዘ ደሙ፣ አዳነን አዳነን። የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን፣ የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን አዳነን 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 በፈሰሰው ደሙ አዳነን አዳነን። ክብር ይሁን። ሃሌሉያ። እጃችሁን አንድ ላይ። ሃሌሉያ። ሰማይና ምድር ፍጥረታትን ሁሉ በአንዲት ቃል ያጸና ተናግሮ በቃሉ። በፈሰሰው ደሙ ከኃጢአት ነጽተናል። በመስቀሉ ሞቶልን እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ፣ አምሳያ ስጡ ለአምላክ። በአምሳለ ርግብ ወረደ መንፈስ ወረደ። አሜን ነው። ይኸው እዚህ ያሉት ካህናት በደንብ ይገባቸዋል የዚህ ምስጢር። በአምሳለ ርግብ ወረደ መልአክ ወረደ ነበር የሚባለው፣ አሁን ሊቀየር ነው። አሜን ነው። እስቲ ጭብጨባ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። ወረደ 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 ጰራቅሊጦስ ወረደ። ሃሌሉያ። ቆይ፣ በርግብ አምሳል የወረደው መንፈስ ቅዱስ ነው ወይስ ሚካኤል ነው? ሃሌሉያ። ይኸው የማቴዎስ ወንጌል ምዕራፍ 3 ላይ ኢየሱስ ተጠምቆ ከውሃ በወጣ ጊዜ ሰማያት ተከፈቱ፣ እግዚአብሔር አብ ከደመና የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በርግብ አምሳል። እስቲ አንዴ እንበለው። በአምሳለ ርግብ ወረደ መንፈስ ወረደ። አዎ፣ በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። ወረደ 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 ጰራቅሊጦስ ወረደ። ወረደ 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 መንፈስ ቅዱስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ። በአምሳለ መንፈስ ወረደ። በአምሳለ መንፈስ ወረደ። በአምሳለ ርግብ ወረደ መንፈስ ወረደ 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 ጰራቅሊጦስ ወረደ። ስጃችሁ ወረደ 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 ጰራቅሊጦስ ወረደ። ለኢየሱስ ይሁን። ይሄን እድል የሰጠን ስሙ ይባረክ። እንቀጥላለን አምልኳችንን። ክብር ለእግዚአብሔር ይሁን። ሃሌሉያ።
ኢየሱስም በምድር ላይ ደግሞ የነበረውን ተልእኮ ጨርሶ ሲሄድ አይዟችሁ አለ። ሌላ አጽናኝ እንደኔ ያለ አብ ተስፋ የገባው ይልክላችኋል አለ። እሱም ጰራቅሊጦስ መንፈስ ቅዱስ ነው። ለአንዴና ለመጨረሻ ጊዜ ለዘላለም ከእኛ ጋር የሚኖር በውስጣችን ያለ ሆኖ መንፈስ ቅዱስ መጣልን። መለኮት በሰው ውስጥ አደረ። ከዚህ በላይ ተአምራት አለ ወይ? እስኪ ለእግዚአብሔር መንፈስ ቅዱስ ክብርን አምጡለት። ለወረደ አሁን በምድር ላይ ላለ ቤተ ክርስቲያንን ለሙሽራው ለሚያዘጋጃት፣ ሃሌሉያ፣ ለሚረዳን፣ አቅም ለሆነን፣ ኃይላችን ለሆነ፣ ጉልበታችን ለሆነ፣ በዓለም የሚመጣውን የትኛውም ነገር ሃሌሉያ አሸንፈን እንድንቆም ላደረገ ለመንፈስ ቅዱስ ይገባል ክብር፣ እልልታ፣ ጭብጨባ። እያዘጋጀን አለ። አሜን። ቤተ ክርስቲያንን እየኳላት አለ ለሙሽራው። አሜን። ስለዚህም ይላል መንፈሱና ሙሽራይቱ ምን ይላሉ? አልሰማኋችሁም? ምን ይላሉ? የሚሰማ ና ይበል ተብሎ ተጽፏል። ሃሌሉያ። እኛም ከመንፈሱ ጋር አብረን ሆነን ዛሬ እንላለን፣ ና እንላለን። መንፈሱና ሙሽራይቱ ና ይላሉ። ሃሌሉያ። ይገርመኛል።
ሐዋርያው ዮሐንስ በራእይ እየተመለከተ ጌታ ኢየሱስ ክርስቶስን ሲያየው እንደ ሞተ ሰው ሆንኩ አለና እንዲህ ይላል፣ ራእይ ምዕራፍ 1 ቁጥር 17 ጀምሮ፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። አንድ የምነግርህ ነገር አለው አለው። ምን አለ? ሞቼም ነበር፣ እነሆም ከዘላለም፣ ሃሌሉያ። እኛ የምናመልከው ዛሬ ተሰብስበን የመዝሙር ድግስ ልንካፈል ፕሮግራም ልናደርግ ብቻ አይደለም በዚህ ያለ ነው። ላለና ለሚኖር ፊተኛና ኋለኛ ለሆነው በዙፋኑ ላይ ተቀምጦ ላለው ለናዝሬቱ ለኢየሱስ ልንሰዋ አለን። ክብርን እንደገና ጨምሩለት። ሃሌሉያ። ይገባዋል። ክብር ይገባዋል። ምስጋና ይገባዋል። አምልኮ ይገባዋል። እግዚአብሔር የተመሰገነ ይሁን። አምልኳችንን ስናደርግ አንዱ አምልኮ የምናደርግበት መንገድ፣ ምስጋናችንን የምናበዛበት መንገድ እግዚአብሔር ያደረገው ነገር እርስ በርሳችን በመነጋገር ነው፣ ስራውን በመመስከር ነው። ስለዚህ መጋቢ ትዝታው ሳሙኤል እግዚአብሔር በውስጡ ባስቀመጠው እውነትና ጥሪ መሰረት ከዛሬ 3 ዓመት በፊት በዴንቨር የዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ተተክላለች። በዛ ስለሆኑ ጥቂት ነገሮች ነግራችሁና እግዚአብሔርን እናመሰግናለን፣ ደግሞ አምልኳችንን እንቀጥላለን። ስንቶቻችሁ ከኔ ጋር ናችሁ? ደስ ያለው ሃሌሉያ። የእግዚአብሔር ስራ በዚህ በዛ፣ በሰሜን በደቡብ፣ በምስራቅ በምዕራብ፣ በመካከለኛው፣ ሃሌሉያ፣ በየትኛው መንደር እየተሰራለ ይቀጥላል። ወንጌል ያሸንፋል። በስተመጨረሻ እግዚአብሔር ዓለሙን ሁሉ በክርስቶስ ይጠቀልላል። ስለዚህ ይገርማችኋል፣ በእነዚህ 3 ዓመታት ውስጥ ከ30 በላይ የሚሆኑ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው በመቀበል ተጠምቀው ይህች ቤተ ክርስቲያን ጠንካራ የሆኑ ሰዎችን እያፈራች እያስነሳች ለመንግስቱ ስራ እያዘጋጀች አለች። ሃሌሉያ። በዛ እየተሰራ ላለው ስራ እግዚአብሔር ስለረዳው ከእሱ ጋር ያሉ መሪዎችን ስላገዘ እስኪ ስለዳኑም ነፍሳት፣ ሃሌሉያ። በዛ ምድር ጨለማ ውጦ ባለበት ምድር እግዚአብሔር አያስፈልገንም እኛ ሙሉ ነን ሀብታችን ይበቃናል በተባለበት ምድር እግዚአብሔር ስራውን እየሰራ አለ። ኧረ ወንጌል እየተሰበከ አለ። ነፍሳት እየተማረኩ አሉ። ደግሞ ይቀጥላል። እችን ቤተ ክርስቲያን እግዚአብሔር ያሰፋታል። አሜን። እናም ደግሞ በዚህ የዘላለም ሕይወት ዓለም አቀፍ ቤተ ክርስቲያን ስር ያለ የዘላለም ሕይወት ministry አለ። በዚህ ministry ውስጥ እየተሰሩ ያሉ አንዳንድ ነገሮችን ነግራችኋለሁ። ሁላችንም በ social media እንደምናውቀው በቀጥታ የወንጌል ስርጭት ይደረጋል። ይህ አገልግሎት ከተጀመረ 8 ዓመታትን አስቆጥሯል። እና መጽሐፍ እንደሚናገር የሰውንም ሀሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን ተብሎ በሁለተኛ ቆሮንቶስ 10:5 ላይ እንደተጻፈው በቀጥታ የወንጌል ስርጭት ከየዓለሙ ያሉ፣ ሃሌሉያ፣ ብዙ ሰዎች የጨለማ ስራ እየፈረሰ፣ የሰው ሀሳብ በእግዚአብሔር እውቀት ላይ ከፍ የሚል ሁሉ እየፈረሰ ለክርስቶስ እየተማረኩ አሉ። በዚህ አገልግሎት ስለተማረኩ ነፍሳት፣ ከጨለማ ስለወጡ፣ ብርሃን ስለበራላቸው፣ ለጌታ ኢየሱስ ሕይወታቸውን አሳልፈው ስለሰጡ እስኪ እግዚአብሔር በጭብጨባችሁ በእልልታችሁ አክብሩት። ሃሌሉያ። ወንጌል ይሰበካል። በተገኘው አጋጣሚ ሁሉ ወንጌል ይሰበካል። እስቲ በሉ ጮክ ብላችሁ ወንጌል ይሰበካል በሉ። አዎ፣ ቴክኖሎጂ ባመጣው ባገኘነው access ሁሉ ስለ ኢየሱስ እንናገራለን። ኢየሱስ ያድናል እንላለን። ኧረ ኢየሱስ ያድናል እንላለን። ሌላኛው ደግሞ በዚህ ministry አንድ መጽሐፍ ለአበይት ያህል ለመግለጽ በኦሮምኛ፣ በከምባትኛ፣ ሀዲኛ እና ሌሎች ቋንቋዎችም ተተርጉሞ በነፃ ለሰዎች እየታደለ ሰዎች ከእግዚአብሔር ቃል ሩቅ እንዳይሆኑ፣ አሜን ትላላችሁ። ሁሉ ሰው እጅ ውስጥ መጽሐፍ ቅዱስ ይኖር ዘንድ እግዚአብሔር በቃሉ ይናገራልና ይህ ድንቅ ስራ አብረውት ከሚሰሩ ቅን ከሆኑ አገልጋዮች ጋር በጣም በሚገርማችሁ ሁኔታ በብዙ ሺዎች፣ በመቶ ሺዎች የሚቆጠሩ ሰዎች ጋር መጽሐፍ ቅዱስ ደርሷል። ክብር ለእግዚአብሔር ይሁን። እንደገና እስኪ አጨብጭቡ። ይህንን ሁሉ ላደረገ ለእግዚአብሔር ክብር፣ ምስጋና፣ እልልታ ይሁን። ይህችን ቤተ ክርስቲያን ለረዳ፣ ለሚረዳ፣ ደግሞም ለሚያሰፋ፣ በዚህ ቤተ ክርስቲያን በኩል ወንጌል ስለሚቀጥል እግዚአብሔርን እጅግ አድርገን እናመሰግናለን። እንዴት ነበር? ድንቅ የሆነ አምልኮ ጊዜ ነበረን አይደለም? መጋቢ ትዝታውን እንወድሃለን። አንተ በረከታችን እኮ ነህ። ሃሌሉያ! እግዚአብሔር በዚህ ዘመን ለእኛ አስነስቶሃል፣ ለዓለም አስነስቶሃል ብላችሁ እንደገና እስኪ አጨብጭቡለት። አምልኳችንን አሁንም እንቀጥላለን። ፓስተር ትዝታውን ወደዚህ በድጋሚ ጋብዘዋለሁ። እናንተም በድጋሚ በጭብጨባ ተቀበሉ። እግዚአብሔር ይባርካችሁ።
ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ክብር ተመስገን ጌታችን። ክብር ተመስገን ኢየሱስ። ክብር ተመስገን ጌታችን ለዚያ ያደረስከን። ውለታው ብዙ የእግዚአብሔር አመስጋኝማ ቢኖር። በእሳቱ ፋንታ ይቀመጣል፣ በድምፁ ምድርን ያናውጣል። ሰይፍ ይመዘዛል ከአንደበቱ፣ እንደ ጌታችን ማነው ብርቱ?
የሚያስፈራ። እልፍ አእላፋት መላእክት ዘውትር አያርፉም ሲያመልኩት። ማርያም ብትጸንሰው በሆዷ ብትታቀፈው በክንዷ፣ በሥጋው ቢራብ ቢሰቀል አምላክ ነው ክብሩ የማይጎድል። ሃሌሉያ። ምነው ወዳጄ፣ ምነው እዛ ላይ ቢጠራኝ ወይ እንዳልነው ድምፅ የለኝ፣ ባልሰማ እንጂ ነው ዝምታዬ፣ አቤት ኢየሱስ ጌታዬ። ባልሰማ እንጂ ነው ዝምታዬ፣ አቤት አቤቱ ጌታዬ። የኢየሩሳሌም ካህናት መሲህ ቢወለድ በበረት አንመጣም አሉ ሰው ልከው ቀራንዮ ላይ ቀጥረው። አንመጣም አሉ ሰው ልከው ቀራንዮ ላይ ቀጥረው። በመስቀል ተሰቅሎ የእግዚአብሔር ልጅ፣ በመስቀል ተሰቅሎ የእግዚአብሔር ልጅ በሞቱ ሽሮታል የሞትን አዋጅ፣ የሞትን አዋጅ፣ የሞትን አዋጅ፣ የሞትን አዋጅ። ነፍሴ ሆይ እረፊ፣ አታስጨንቂኝ። ነፍሴ ሆይ እረፊ፣ አታስጨንቂኝ። መኖሪያዬ ሆኗል የእግዚአብሔር ቀኝ፣ የእግዚአብሔር ቀኝ፣ የእግዚአብሔር ቀኝ፣ የእግዚአብሔር ቀኝ። ምነው ወዳጄ እዛ ላይ ያለች ሸክላ ሰሪ ድሃ ናት አሉኝ ጾም አዳሪ፣ ማን በነገራት ጥበቡን ገላ አፈር መሆኑን፣ ማን በነገራት ጥበቡን ገላ አፈር መሆኑን። ምነው ወዳጄ ምነው፣ ውለታው ብዙ የእግዚአብሔር፣ አመስጋኝማ ቢኖር። ክብር ክብር ሁሉ ለአምላካችን እግዚአብሔር። አሜን። ምስጋና ለእግዚአብሔር አምጡ። ኢየሱስ ለዘላለም ጌታ ነው። ጌታ በእኔ ሕይወት ያደረገውን የማዳኑን ስራ በሁላችሁ ፊት አሁን ልመሰክር ዝግጁ ነኝ። የሕይወት ምስክርነት ሰዓታችን። ምስጋና ለስሙ ይሁን። ወንጌል እንደሚነገረው እንደዚሁ የሰዎች የሕይወት ምስክርነትና እንዴት ጌታ እንዳገኘን ስንናገር የሚነኩ፣ የሚለወጡ፣ ወደ ጌታ መንግስት የሚፈልሱ ሰዎች ስላሉ ጌታ ወደ እኔ ቤት፣ ጌታ ወደ እኔ ሕይወት እንዴት እንደመጣ፣ ይህ ተናፋቂ ጌታ፣ ይህ አስደናቂ ልዑል እንዴት እንዳገኘኝ ተርክላችኋል። ሃሌሉያ። ጥቂት ወደ ኋላ መለስ ብዬ ከልጅነቴ ጀምሮ የነበረውን አንዳንድ ነገር ላስቃኛችሁ እወዳለሁ። እኔ ተወልጄ ያደግኩት በደቡብ ኢትዮጵያ አካባቢ ነው። አዋሳ እንዳደግኩኝ ብዙ ጊዜ በተደጋጋሚ ተናግሬያለሁኝ። እስከ ስድስተኛ ክፍል ትምህርት የተማርኩት በአዋሳ ቤተ ክህነት በሚባል ትምህርት ቤት ነው። አዋሳዎች አሉ መሰለኝ እዛ ጋር። እሺ። ሰባተኛ እድሜ ላይ ወደ እኔ በተደጋጋሚ የሚመጡ፣ በተለይም አሁን ላይ ቆሜ ኋላዬን ስመለከት እንደ ትላንትና ትዝ የሚሉኝ የህይወት ገጠመኞች አሉ። እግዚአብሔር ያወቀው ያን ጊዜ እኔ ያልገባኝ እግዚአብሔር ግን የገባው ነገር ነበርና ሶስት encounter ኦች በእኔ ህይወት ውስጥ ነበሩ። ከጌታ ጋር የመተያየት ጊዜ ማለት ነው። ይህንን ስናገር በስጋ ያሉ ሰዎች በዚያን ጊዜ የነገርኳቸውን ራእይና ህልም ትዝ ስለሚላቸውና ስለሚያውቁት በጣም comfortable ሆኜ ነው ማወራው። በተለይ እናቴ አለች እዚህ፣ 7ኛ ዓመቴ ላይ ጌታ ይባረክ። ሲጠቀልለን ከነ ቤታችን። እህቴ የመድኃኔዓለም ጽዋ ከጓደኞቿ ጋር ሆና ትጠጣ ነበረ። እኛ ቤት ይመጣና ጸሎት ተደርጎ ተዘምሮ መድኃኔዓለም አዳነን በማይሻር ቃል የሚለው ዝማሬ ተዘምሮ ከዛ በኋላ ማታ ላይ እኔ ስዕል ላይ የማውቀው በጣም ረጅምና ግዙፍ የሆነ ጎልማሳ ሰው፣ ነጭ ልብስ የለበሰ ሰው እኛ በተሰበሰብንበት በዛው ጉባኤ ውስጥ ቆሞ አየዋለሁ። ሁሉንም ሰው ይዳስሳል እና እየዳሰሰ ሲዞር እጁን እንደምንም ብዬ ተንጠራርቼ እይዘዋለሁኝ እና ሙሉ በሙሉ ጸጉራም ነው እጁ። ልክ ያንን እጁን ስነካው እሱ ላይ ያለ ጸጉር በሙሉ፣ ለጌታ ክብር ነው የምናገረው፣ ሙሉ በሙሉ ወደ እኔ ሰውነት ይተላለፋል። ሙሉ በሙሉ። እና በጣም አስደናቂ የሆነ ስሜትና ፍርሃት ተቀላቅሎብኝ ተነሳሁ። ቀጥታ የሄድኩት እናቴ ጋር እና እሷ ጋር ሄጄ እንዲህ አይነት ህልም አየሁኝ ስላት በል ለማንም እንዳትናገር ትለኝና ጠዋት በማለዳ ይዛኝ ሐዋሳ ገብርኤል ገዳም ወሰደች። ሐዋሳ ገብርኤል የሄድኩትም ይሄንን ህልም ስላየሁ እና የጳጳሱ አቡነ ቀሲስ የሚባሉ አሉ። ያው ባለ ሙሉ ስልጣን ናቸው። እሳቸው ጋር ትምህርት ጀመርኩኝ። እዛ የሚያውቁኝ ሰዎች በሙሉ በህይወት አሉ እስካሁን። ከዛ በኋላ የዚህ የድቁና ትምህርቱን ቀጠልኩ። እንደ አጋጣሚ ሆኖ አንድ 2 ዓመት ከቆየን በኋላ በ father የስራ ቅያሪ ምክንያት ወደ ዲላ የሚባል ሀገር ሄድን። ዲላ የሚባል ሀገር አጼ ዳዊት ትምህርት ቤትና high school እዛ ጨረስኩ። እዛ ጨርሼ 13 ዓመቴ ላይ በጎን ለጎን ይሄንን የድቁና ትምህርት አስቀጥየዋለሁ። ዲላ ሲሄድ ደግሞ ሚካኤል የሚባል ደብር ነበረ የምንሄደው እና በ13 ዓመቴ ያየሁት ራእይ ደግሞ መጣ። በዚያን ቀን ደግሞ ቆመን ስናስተዛዝል፣ ይሄ ማስተዛዘል የሚባል ነገር አለ። የተማርነውን እንከልሰዋለን እና እሱን እያደረግን በህልሜ እመለከተዋለሁ ያንን situation። አንዲት እርግብ ትመጣለች፣ ነጭ እርግብ ሁሉም ላይ ለማረፍ ታንዣብባለች። ሁሉም እየተንጠራራ ሊይዛት ይሞክራል። ያቺ ወፍ ትበራለች፣ ያቺ እርግብ ትበራለች። መጨረሻ ላይ ትመጣና አናቴ ላይ ታርፍና ሊይዛት ስል ትበራለች። ተነሳውና ከህልሜ አሁን መንኩሷል፣ ይልማ ይባላል። በጣም ትልቅ ሰው ነው። አሁንም ድረስ እኔ በልቤ በጣም ትልቅ አክብሮትና ፍቅር አለኝ ለሱ። እንደ አባት ነው ያሳደገኝ። መንፈሳዊ እውቀትን ብዙ ነገር የሸመትኩት ከሱ ነው። ምናልባት ይህንንም መልእክት ሲሰማ ሊመለከተው ይችላል ብዬ አስባለሁ። ተነስቼ ነገርኩት። ይልማ እንዲህ አይነት ህልም አየሁኝ አልኩት። ምንድን ነው አለ። እንዲህ እንዲህ ብዬ አሁን የነገርኳችሁን ስነግረው ለማንም ሰው እንዳትናገር፣ በጣም ብልህና አስተዋይ ሰው፣ ለማንም ሰው እንዳትናገር ግን በልብህ ያዘው። ይሄንን ካለኝ በኋላ keep አድርጌው ለረጅም ጊዜ ቆይቻለሁ። ከዛ የዝማሬውና የ90ዎቹ አገልግሎት ጅማሮ ላይ የመጀመሪያ ካሴቴን ካወጣው በኋላ ወደዚህ መጣ። ያኔ ነው እንግዲህ ከዲላ ከመጋቢ በጋሻው ጋር ወደዚህ ወደ አዲስ አበባ የመጣ ነው። 12ኛ ክፍል ከጨረስኩ በኋላ ቴዎሎጂ ገባን። የተለያዩ ነገሮችን ሞከርን። ቤተ ክርስቲያንን ለማገልገል እድሎች ተከፈቱ። የተዘጉ ነገሮችን ሁሉ እግዚአብሔር እየከፈተ ሞገስ እየሆነ ማገልገል ጀመር። እንደምታውቁት በጣም ብዙ የመዝሙር ሲዲዎች የወጡበት ጊዜ ነው። እጹብ ድንቅ ነው ውለታው፣ ሊነጋ ሲል ይጨልማል፣ VCD ዎች ይወጡ ነበር። እግዚአብሔር በቤተ ክርስቲያኒቱ ውስጥ revival አስነሳ።
ክብር ለእግዚአብሔር ይሁን። ያ ዘመን የማይረሳ ዘመን ነው። ያ ዘመን የእግዚአብሔር ክብር የተገለጠበት ዘመን ነው። የምንዘምራቸው ናቸው። እና ወደ ይሄንን የነበረውን ትልቅ የወንጌል እንቅስቃሴ እዚህ የምታያቸው አገልጋዮች በሙሉ አብረው ተሳትፈዋል። ሁሉም ላይ እግዚአብሔር መልእክት ነበር። ሁሉም ላይ እግዚአብሔር አጀንዳ ነበር። አሁን ቀሚሳቸውን ለብሰው ካባቸውን ደርበው ከፊት የምታያቸው በምርግትና ያገለግሉ የነበሩ እነዚህን ሰዎች ማን ጠራቸው ስትሉ ኢየሱስ ነው የጠራቸው፣ ማንም አይደለም። ገንዘብ ሰው አይጠራም ወገኖች፣ ገንዘብ ሰው አይጠራም። ሀብት ሰው አይጠራም፣ አይጠራም። ሚዛን ሊደፋ አይችልም። ኢየሱስ የጠራው ግን ገንዘብ ጥሎ ሊመጣ ይችላል። ክብር ጥሎ ሊመጣ ይችላል። ሃሌሉያ። ብዙ ነገር እግዚአብሔር በሕይወት ያደረገው በድካምም በብርታትም ውስጥ አልፈናል። በጣም በጣም ጭንቅ የሆኑ እንባ የጨረስንባቸው ጊዜዎች ነበሩ። ከቤተሰቤ ጋር ያሳለፍናቸው በጣም አስፈላጊ ያልሆኑ እስከ ዛሬ ድረስ ስናስባቸው የሚዘገንኑ ቀናት ነበሩ። ለካ እግዚአብሔር መልካም ጊዜ ይጠብቃል። ነገሮችን ለመስራት ቀን ይቀጥራል። ያችን ቀን ደግሞ ማንም አያልፋት እና ከዛሬ 8 ዓመት በፊት እኔን ሙሉ በሙሉ ወደ ለወጠው ሶስተኛው ራእይ ልውሰዳችሁና በቤቴ ውስጥ እታች ጸልዬ እንደተቀመጥኩኝ እንዲህ አይነት የራእይ ልምምድ አልነበረኝም ከዛ በፊት። ጸሎት አድርሼ ነው። ከላይ ሰዎች አሉ፣ እንግዶች አሉ። እኔ ክፍል ውስጥ ተቀምጫለሁ እና በጣም በጣም በብዙ ሀሳብ ውስጥ በብዙ ሀዘን ውስጥ የነበርኩበት ጊዜ ነው። ያን ጊዜ አይኖቼ ድንገት ተከፈቱ። እንደሱ አይነት ልምምድ አልነበረኝም። ይሄ ፊት ለፊት ነገሮችን ማየት ለመጀመሪያ ጊዜ ነው እና በጣም ትልቅ ዙፋን፣ ኢየሱስ በዙፋኑ ላይ ተቀምጦ በጣም ነጭ ዙፋን፣ በጣም ትልቅ በቃላት ሊገለጥ የማይችል ትልቅ ዙፋን፣ እጆቹን በዙፋኑ እጀታ ላይ አድርጓቸዋል። ጠባሳዎቹን አይ ነበር። የእጆቹን ችንካር ምልክቶቹን አይ ነበር። ፊቱን ማየት አይቻልም፣ በጸዳል የተሞላ ነው። በዛው ቅጽበት እኛን መለወጥ ማንም አይችልም። ይገርማችኋል፣ እኛን መለወጥ ከባድ ነው። ሃይማኖተኛን ሰው መቀየር ከባድ ነው። የተለየ ነገር ያስፈልጋል እኛን ለመለወጥ። ሰው ቢልክ ስለማልሰማ ከጓደኞቼ ይልቅ በጣም አደገኛ አቋም የነበረኝ እኔ ነኝ። ይገርማችኋል። ሌሎቹን በሌላ አይን ሲመለከቷቸው አይ እሱ እኮ ይባል ነበር፣ እሱ እኮ አይለወጥም ሲባል ነበር። ሰው ቢልክ ስለማልለወጥ ራሱ መጣ። ራሱ። ሃሌሉያ። ጌታዬ ስምህ ይባረክ። አለኝታዬ ስምህ ይባረክ። ጌታዬ ኢየሱስ ስምህ ይባረክ። አመሰግንሃለሁ፣ እወድሃለሁ። ስምህ ከፍ ይበል። በዛው ቅጽበት በጣም በጣም የልጅነት መልኬ ይታየኛል። በጣም ሕፃን ሆኜ ያለ የኔ ተክለ ቁመና ከዙፋኑ በቀኝ በኩል እንደ መድረክ ነገር አለ። የኔ ትንሽነት የእሱ ትልቅነት በምንም ቃል ልገልጽላችሁ አልችልም። በጣም ትንሽ ነው። ትልቅ ነው ዙፋኑ እና እጁን ያነሳዋል። እጁን ከእጀታው ላይ ሲያነሳው የሰማይ ያክል የእጁ ትልቅነት በጣም ግዙፍ ነው። ወደ እኔ ጭንቅላት ሲያስጠጋው እጁ እያነሰ እያነሰ ይመጣና እላይ ላይ ያርፋል። የመጀመሪያው መንፈስ ቅዱስን በህይወቴ feel ያደረግኩባት ቀን እሳት እንደ እሳት ሰውነቴ ሲነድ ይሰማኛል። ያቺ ቅጽበት፣ ሃሌሉያ! የለንም ልምምዱ የለንም። ከዛ በፊት የመንፈስ ቅዱስ ሙላት የለም፣ እንዲህ ያለ ነገር የለም። Information is not revelation ይላሉ ነጮቹ። መረጃ ወይም ደግሞ እኛ ያግበሰበስነው እውቀት መገለጥ ሊሆን አይችልም። መገለጥ ከማን ነው የሚሰጠው? ከጌታ ነው የሚሰጠው፣ ከመንፈስ ቅዱስ ነው የሚሰጠው። ያቺ ቅጽበት የኔን ህይወት 360 ዲግሪ ቀየረች። በቃ እንደ ድሮ መዘመር አቃተኝ፣ እንደ ድሮ መስበክ አቃተኝ፣ ሄጄ መቀደስ አቃተኝ፣ ሄጄ መዘመር አቃተኝ። በጣም ብዙ ነገሮች ተዘጉ። የሚገርማችሁ ሰይጣንም ስትለወጡ ያውቃል። ልክ ስትለወጡ አካባቢውን ይቀይረዋል፣ ይለዋውጣል። ወዳጅ የነበረው ጠላት ይሆናል። ቅርብ የነበሩት ሩቅ ይሆናል። የምናውቃቸው ወዳጆቻችን ከቤት ሲሸሹ፣ ህልም አየን እያሉ ሟርት ይዞ መምጣት ጀመሩ። የሚገርማችሁ የእግዚአብሔር ጸጋና protection ግን በዙሪያችን ነበረ። ለካ ጌታ ከሰባተኛው ዕድሜ ጀምሮ ቀስ በቀስ እያሳየኝ ያመጣኝ እዚህ ደረጃ ድረስ ነው። እጁን ከጫነብኝ በኋላ ተነስቼ ወደፊቱ ዞርኩ፣ ወደ ዙፋኑ። የምሰማው በጣም አስደናቂ የሆነ ዜማ ነው። በል ብትሉኝ ልለው የማልችለው በጣም የሚያስደንቅ እጹብ የሆነ ድንቅ የሆነ ዜማ ኩልል ብሎ በነፍስ ውስጥ የሚፈስ፣ ጆሮ አይደለም ይሄን የሚሰማው፣ ነፍስ የሚሰማው፣ በቃ ነፍሳችን ብቻ የምትረዳው ነገር። እና ዞሬ ወደሱ እጄን እንዲህ አደርጋለሁ፣ ማየት ስለማልችል እንዲህ አደርጋለሁ። እና አንድ ነገር ነው በቃ የተባልኩት፣ ያንተ ስፍራ ይህ ነው። ሃሌሉያ! የእኛ ስፍራ የትም አይደለም፣ የኢየሱስ ፊት፣ በዙፋኑ ፊት። ለዚህ ነው ወደ ጸጋው ዙፋን በእምነት እንቅረብ የተባለው። ይህ ያየሁት ራእይ የኔን ሕይወት የቀየረ፣ እኔ ኢየሱስ ጌታ ነው በል ተቀበል ተብዬ ተነግሮኝ አይደለም። ይኸው በእግዚአብሔር ፊት ነው የምነግራችሁ። ራሱ ክርስቶስ ነው ቤቴ የመጣ። እስቲ ለዚህ ጌታ ክብር ስጡ። ሃሌሉያ! አሁንም ያ ዙፋን በዚህ መካከል አለ። አሁንም ኢየሱስ በዚህ መካከል አለ። እኔን የለወጠ ጌታ ብዙዎችን እየለወጠ ስላለ አመሰግነዋለሁ። ከዛ ቀን ጀምሮ ስብከት ተቀየረ፣ መዝሙር ተቀየረ። Live አገልግሎት የተጀመረው ከዛ በኋላ ምን ነካው እስከሚባል ድረስ፣ ይሉንታ የለውም ወይ እስከሚባል ድረስ፣ ኢየሱስን ያየ ይሉንታ የለውም። ኢየሱስ የገባው ይሉንታ የለውም። ለሰው ሳይሆን ለእግዚአብሔር ይኖራል። ለተጠራበት ጌታ ይኖራል። ለታመነው ጌታ ምስክር ይሆናል። ወገኖቼ፣ የምንሰብከው ወንጌል በእኛ ሁኔታ ነው የተገለጠው። በሆነ ሰው identity አይደለም የተገለጠው። በእኛ ሁኔታ፣ በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ነው። ያንተን ባህሪ ያንቺን ባህሪ ተጠቅሞ አሁንም እግዚአብሔር በእኔ አገልግሎት ውስጥ የሚሰራው ስራ የእሱ እንጂ የኔ አይደለም። እሱ ሲቆጣ እቆጣለሁ፣ እሱ ሲስቅ እስቃለሁ። እሱ እግዚአብሔር እውነት ያለውን እውነት እላለሁ፣ እሱ ሐሰት ያለውን ሐሰት እላለሁ፣ እሱ ጣዖት ያለውን ጣዖት እላለሁ። ሃሌሉያ! ከማን ጋራ ታስተያዩኛላችሁ ያለ ጌታ እሱ። በዚህ አጋጣሚ እግዚአብሔርን ከማንም ጋር አናስተያየው። እግዚአብሔር ሰማይን ምድርን የፈጠረ የሚገዛ አምላክ ነው። በልጁ በክርስቶስ ዓለምን አድኗል። ክብር የሚገባው እሱ ነው። እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጹ ምስሎች አልሰጥም ያለው እርሱ ነው። ይሄንን ጌታ እናከብራለን። ሃሌሉያ፣ ሃሌሉያ። በኋላም የወንጌል አገልግሎት ሰማላችሁ። እዚህ አጋጣሚ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ፣ ከጌታ ጋር ያልተገናኛችሁ ወገኖች እዚህ ውስጥ ካላችሁ ይህ የተዋበ ያማረ ጊዜ ነው። እግዚአብሔር እድል ሰጥቷችኋል። በዚህ ቀን ከወንጌል ስብከቱ በኋላ የነፍሳት ጥሪ እናደርጋለን። ተዘጋጅታችሁ ጌታ ኢየሱስን እንድትቀበሉ፣ ይሄ ውድ ጌታ እንዳያመልጣችሁ፣ ይህ ውድ እድል እንዳያመልጣችሁ በክርስቶስ ኢየሱስ እንድትጠቀለሉ ጥሪ አቀርብላችኋል። እንዲሁ በአጋጣሚ አልመጣችሁም። የመጣችሁት ይህንን ቀን እንድትጠቀሙበት ነው። እኔን የለወጠ ጌታ እናንተንም እንደሚለውጥ አምናለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ አሁን እንዘምራለን። በጣም የምንወደውን መዝሙር እንዘምርና ከዛ ወደ ወንጌል አገልግሎት ደግሞ እንሄዳለን። ምስጋና ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስን ለመቀበል ልባችሁ ተዘጋጅቶ የመጣችሁ ወገኖች ስብከት